ጊዜ
No, ስሚኝ፣ አሁን ለምሳሌ ብሩኬ ራሱ ይሄ ነገር እውነት ቢሆን ብሩኬ ራሱ ደውሎ ሀይሚ እኔ ሌላ ሀገር እረፍት መውሰድ ፈልጋለሁ ሊሄድ ነው ብሎ ለምን አይናገርም እንዴ? ዝም ብሎ ቤካ ከነግሮ እሱ የሚሄደው እሱ ትቶ አንድ አመት እኮ አብሮ አሳልፈዋል። ብዙ ነገር ብዙ ነገር አሳልፈዋል ከሀይሚ ጋር። አሁን ይሄ ትንሽ ነገር እሱ ትቶ ሌላ ሀገር ሄዳል እንዴ?
እሱ እኮ ምን ብሏታል መሰላችሁ ውዶቼ? ውሸት ነው እሱ፣ ውሸት ያማል። ስለደበቀችው ነው የተጎዳው ብሩኬ። በቃ ሌላ አልተጎዳም እኮ። ለምን ዋሸሽኝ ይሄን ሁሉ ጊዜ ነው። ሀይሚ ደግሞ
እና እሷ እንኳን ሀይሚ ማለት ነው ወጥታ በራሷ አፍ ወጣ ይሄ ነገር አባሰን ነው እኮ ሰማ እሱ።
አሁን ምን አለች ዛሬ እኮ ስታያለቀስ የተናገረ መዲ ምን አለችው መሰለሽ? በሀሰን አንተ አትናገር እያልኩ ተናግረ ይኸው ሄደልሃል። ያ ማለት የሆነ ነገር አለ ውስጧ የደበቀችው። ግልጽ ራሷ እኮ ተናገረች። ውሸት ቢሆን እኮ ማለት ነው እኔ እኮ ስቀልድ ነው ትል ነበር። ሀሰንን መቆጣት አችልም ነበረ። የምክክር ስራ ቢሆን እኮ አትንገረው እያልኩህ ተናግረህ ሄደልህ። ብዙ ያላስተካከልኩት ነገር አለ፣ ብዙ የማወራው ነገር ነበር አለች እኮ አየሽ። ስለዚህ ጥፋት አለ እሷ ላይ እኮ ሳትነግረው ነው የሄደው እሱ። ታዲያ ይህን ነገር እንዴት እስከ ዛሬ ሳትነግሪ ደብቀሽ ብሎ ነው እሱ የተጎዳው። በእርግጥም እኮ እኛ በእሷ እንግር ስናየው ውሸት እንደሚጎዳ ለራሳቸው መወቁት። የምታምኒው ሰው ሲዋሽሽ ትጎጃለሽ። እሱን ደግሞ ሀይሚ አሁን ረፈደባት። አሁን ጸጸት ላይ ናት ሀይሚ። በቃ እንደ ወላሂ ተውት፣ ዝም በሉ በእናታችሁ። እኔ ጸጸት ያርገኝ የእውነት የእውነት ያ ፊቷ በርበሪ መሰለ። አው ተፈራገጠች እኮ ሞት እንደመጣ ሰው። ያ አላህ ምን ልሆንላት እኔ እንጃ። ተጎኗ ደግሞ ማንም የለም፣ የምታምነው ሰው የለ። እሷ ተናግራለች እኮ ድሮውን ቡሩኬ እንዳለ፣ ቡሩኬ እኔ እኮ ጠዋትም ቀንም አንተ ጋር ነው፣ ማታ ሄጄ ነው የምተኛው የምውለው እና ሀሰን ጋራ እነ ብሩኬ ጋር ነው። አሁን ሀሰን ጋር ተጣላች፣ ብሩኬ ጥሏት ሄደ፣ ከወንድሞቿ ጋር ተራርቃለይ። ማን ነው አሁን አብሯት? ውይ በእናታችሁ ተው ዝም በሉ። ሳስበው ስለሷ እኔ በእሷ ቦታ ብሆን አልኩኝ በቃ ምክንያቱም ከባድ ነው።
አይዟችሁ።
እስቲ በአሁን ነገር አላህ ያውቃል። ዱዓ አድርጉ፣ ፈጣሪ ያውቃል።
እኔ ለሁሉም ነገር አላህ ያውቃል። አላህ ያውቃል። እኛ ከሀገር ስንወጣ አረብ ሀገር ስንመጣ እንደዚህ ጠንካራ ሆነን እንሰራል ብለን አላልንም። እትወከለው አለላህ ብለን የመጣ ነው። አላህ ከሪም፣ ለእሷም አላህ አላት የምታምነው ፈጣሪዋ ጥሎ አይጥላትም። በእርግጥ ለጊዜው ትሰበራለች፣ ትጎዳለች፣ ግን ትነሳለች። ተነስታ እኮ ሰው ታሳየናለች። እሱ ነው ምክንያቱም እኛ አሁን የመዳም ቅመሞች ተሰብረን አንቀርም። ልንገርሽ፣ በመዳም ተጨቁነን አንቀርም። ነገ ሀገራችን ላይ ትልቅ ነገር የሚኖረን ይኖራል። እሷም እንደዛ ናት። ብትሰበርም ትድናለች። ግን ይብላኝ ላጨብጫቢ፣ ይብላኝ ለዛም ለዛም ለሚሉት እምልሽ ቤካን ምን አለችው? በሁሉም አጥብቃ ቤካ ለኔ አለችው። ለኔ ለኔ ማለት ለኔ እያው አንቺ በእናትሽ እንዴት እውነት ቤካ እንዴት ጨከነ? የእሱን ነገር እኮ ወይኔ ግን ዊና አለመኖሩ ቆጨኝ። አሁን ነው ዊና በነበረ አይሄድም ነበር።
ዊና
አይገርምሽም?
ቲኬቱን ይቀዳል። ቤካ ቢኖሩ ማነው
ይቀደዋል። ዊና ንዴታም ነው፣ ይቀደዋል።
እሱ አዲስ አበባ የለማ።
ዛሬ ስሙ ልንገራችሁ፣ ዛሬ ግን ማለት ነው ዊናም ቪዲዮ አለቀቀ፣ ሀብም ቪዲዮ አለቀቀ። ምን ሆነው ነው? ማርክም ቪዲዮ አለቀቀ። ለቀዋል እንዴ?
አላቀቁም እኮ እነሱም ችግር ላይ ነው እኮ ማርክም ምናምን እነሱ ያ አብርሽ ጉዳይ
ዊና ተለቅቋል። ዊና ቤት ተለቅቋል። ዛሬ ቪዲዮ
እኔ አላየሁም።
ዊና በራሱ አንድ ጓደኞች ጋር ተለቅቋል መሰለኝ አይቻለሁ። እኔ ግን ብዙ መላየሁ።
ትላንት ቪዲዮ ነው ዛሬ ትላንት ለቋል፣ ግን ዛሬ አላየሁም።
አዎ ትናንትና ነው አልኩሽ እኮ፣ ትናንትና ከትናንትና ወዲህ ውሃ ውስጥ ያስቀምጦ ፀጉሯን እያጠቡ ደግሞ።
ዛሬ የለም፣ ዛሬ የለም መሰለኝ።
ዛሬ አላቀቁም እነሱ። ትላንቱ አይቻለሁ ለቋል።
ወይኔ ፈጣሪ
ብቻ ፈጣሪ።
ግጥም ላነበው ነው። ፍቅር አለቀሰ። ለቡሩክ አድርሱለት። ይሄ የተመታ
ኧረ ዘፈን ክፈቱ።
አይደለም።
ዛሬ ደብሮኛል።
አሁን
እኔም ደብሮኛል።
ዘፈን መክፈቱ።
ካላችሁ
ሰው ግን ምን እንዳል አይ ምን እንዳላ ታውቂያለሽ? ሰው ግን የ comment እኔ በ comment ነው ራሴን የታመምኩት። አንቺ አስመሳይ ሄደልሽ፣ ተገላገልሽ፣ ገደል ግቡ። እሷ ሂዳ አላለችውም።
ኧረ መቼም እሷ ወልቃ አትቀረም ኢንሻአላህ።
ፍቅር አለቀሰ። ቀረሁብህ እንጂ አልቀረህብኝም ብለው ነበረ። እባክሽን ያንን አሁን ነገ እባክሽ ዝም በሉ፣ ራሳችንን እናጽናና። ነገ ማለት ነው ነገ አሁን ሀይሚ ማለት ነው በ confidence ማለት ነው። እኔ ያለቀሰኝ እኮ ስሜታዊ ሆኜ ነው ደስ እንዳይላቸው። ስለዚህ
ትመጣለች ኢንሻአላህ
ብላ ትመጣለች። ትምጣ፣ በእናታችሁ ትምጣ። እልህ አለባት እሷ ራሱ። አንቺ እንትና እኮ ፊቱ ዞረ። ወይ ይሄ ኤፋ እኮ አንገቱን ደፍቶ ዝም አላት እኮ፣ የሆነ ግድም አልሰጠው እኮ ነገር። ወይኔ
አሁን ክፏ ዝም አላት
እኮ የት አይደለችም እንዴ?
እፎዬን አይተሻታል እንዳለች አሁን ብታለቅሹ ምንም የሚመለስ ነገር የለም። ብጥስጥስ አሉባት እኮ። ውይ በእናትሽ በጌታ ሙባረክ የት አለ?
ሁሉንም እኮ ነው።
በእናትሽ ለምን ሙባረክ ከጎን እሱ ነው፣ በቃ የልብ ወንድሟ እሱ ነው።
የለም።
በእናታችሁ እሱ ደውላችሁ ከጎኗ ይሁን።
በህፃነት እያልክ ከሙቪ ጋር እያሳለፈች ስንት ዓመት ከሙቪ ጋር አሳልፋለች። ሙቪ እኮ
ትክክለኛ ሙቢ ጋር እኔ ወላሂ ነው የምላቸው ሙቢ ጋራ ሁና በነበረ ይሄ ጀንፈል ጋራ ከምትሆን ሙቢ ጋራ ብኮን እኔ ማለት ሙቢ ጋር ስልሽ ከሀሰን ወንድምነት የሙቢ ወንድምነት ይበልጣል ነበር። ሙቢ አሳልፎ አይሰጣትም። ሙቢ ህይወቱን ይሰጣል፣ አሳልፎ አይሰጣትም። ይሄኛው እኮ አሳልፎ ለጅብ ነው የሰጣት።
ሰጠች እኮ።
አለያያቸው። እስኪ ደስ ይበለው ደግሞ እንዳላት እኮ እንዳትመጣ ከሷም ብሶ ደግሞ እንዳትመጣ ይኸው እንደሄደልሽ ሄደልሽ አላት። ይዞሽ ይሄድ የተረገምክ።
አልሄድም እሱ እኮ ኢንሻአላህ አልሄድም፣ ይመለሳል።
እስኪ ግን እርግጠኛ እስኪ ማየት አልፈልግም። እሷ የፈለገችው ቀስ በቀስ ነግራው መራቅም ካለበት መቀመጥም ካለበት ነበር። በድንገት አሰን ነገሩን አበላሸባት። በቃ ይሄ ነው ችግሩ፣ ይሄ ነው። እሱ ደግሞ ምናለ እንዴት እኔ ግን ማለት ነው ይቅርታ አድርጎልኝና ብሩኬም ትላንት ሲሄድ አስለቅሶኛል። ግን ደግሞ በዛ አጋጣሚ የምናገረው እንዴት በአንድ record አሰንን አምኖ ሀይሚንን ለጅብ ሰጥቷት ይሄዳል።
ወላሂ እኔም ይሄ ነገር
ወዳታል እንደምታውን እኮ ስለምንወዳት እኮ ነው እሷን እያወራን ያለ ነው። እሱም እኮ ይወዳታል። ግን እወዳታለሁ
እሷ ግን መገለጽ ይሆናል ወይስ ይሄ ምን ነገር ትደብቅ?
እሷ ደግሞ አታደርገውም። እሷ ደግሞ ለመግለጽ እሱ እንዲገልጽ እየሞከረችው ከአንድ አይሉ ስንት ጊዜ prank አደረገችው። ጥለኸኝ ሂድ ምናምን ስትለው እኮ አሁን ለምሳሌ በቃ አልፈልግም እሄዳለሁ ስትለው እኔ እኮ አፈቅርሻለሁ እንድላት ትፈልግ ነበር። አይልም እሱ ደግሞ አይልም። እሱ የሚለው ምንድን ነው?
ፈልጋ እኮ ነው እንደዚህ ያደረገች እንጂ ሀይሚ ውስጥ ምንም ነገር የምትደበቅ ነገር የለም እኮ። ምን ነገር አለ?
አለች እኮ አሁን ብዙም ማስተካከለው ነበረ ብዙም ምነግረው ነገር አለ አለች። ያን ሳይነግረው ያንን ይቅርና እንዴት እኔ ሰላም ሳልሰናበተው ሰላም እንድትል እንድል በእናትሽ ተውት። የዛሬው ቪዲዮ ማለት ነው የእውነት የእውነት ልብስ እንኳን እሷን እኛን ሰብሮናል። ቤኪ በቃ ከሁሉም እሱ ነው የሚያውቀው፣ ለእሱ ነው ያማከረው። ምን አለ ሀይሚ ሀይሚ ቆንጆ ብሎ save አድርጎ ሀይሚዬ ነይ ቶሎ ብሩኬ ሊሄድ ነው ቢላት ወላሂ ብዬ ነው የምላችሁ ትኬቱን ቀደ ታስቆመው ነበር። ለእውነቱን ነግረው ታስቆመው ነበር።
ታስቆማለህ ብሎ እኮ ነው እነሱ ተመካክሮ ማለት ነው። ከጠራን ቆማለሁ ብሎ እኮ ነው።
እኮ እኮ ስለሚቀኑ ነው ስለቀና ነው እንጂ እኮ ቤካ ቅና ስላለባቸው ነው እንጂ ብሩኬ እንዳትናገር ቢለው መናገር ይችል ነበር። አየሽ፣ ቅናት ነው።
ወይኔ ፈጣሪ አላህ ድረስልኝ።
ውስጤ ተሰበረ ስከፋ።
ዘፈን መክፈት ዝም ብላችሁ አሁን።
እሷ ማፈዘት
ስልክ ያለው ይክፈት። ባለፈው ብሩኬ የጋበዛትን ዘፈን ዝፈኑት እስቲ። የሆነ ጆን ያሸነፈ ጊዜ የሆነ ዘፈን ገብዞታል እኮ በስልክ።
እኔ ስልክ አለኝ ግን ኔትወርክ አይሰራም። ምን ላድርግ?
እኔ ግን ለሀይሜ የምዘፍንላት ምን እንደው ታውቂያለሽ? ሰዎቹ ስለ እሷ ከጀርባዋ እየሰደቧት ስለሆነ ማለት ነው። ይሄ የራሴ ግብዣ ነው። ፈገግታ ነው ያንቺ ጥላ ለከፋ ውጄ ከለላ ባለሽበት ሳቅ ይደምቃል ያንቺን ሐዘን ግን ማን ያውቃል?
ልብሽን ጠልቆ ያወቀ ሲከፋሽ የተጨነቀ የኔ አንጀት ነው አውቃለሁ። እኔ ሻልሻለሁ። አይ ብሩኬ የምጋብዝልን ምን አለ ነበር ህመሜ።